ርዕስ የመንፈስ ሰይፍ ያዙ። ዛሬ ጦርነት ላዘምታችሁ ነው። ክብር ለእግዚአብሔር ይሁን። ጌታ እንዲያስተምረን እንጸልይ። መድኃኒታችንና ጌታችን ኢየሱስ ክርስቶስ ሆይ፣ በጣም አድርገን እናመሰግንሃለን። በመካከላችን እግዚአብሔር ሆይ በተለያየ መንገድ ስለባረከን፣ ጌታ ሆይ በዝማሬ፣ በቅኔ፣ በአምልኮ፣ እግዚአብሔር አምላካችን ሆይ በማለዳም ጸሎት በረከትህ በሕዝብ መካከል ስለሆነ ተመስገን እንልሃለን። አሁንም ቃልህ በኃይልና በስልጣን ወደ እኔ እንዲሁም ወደ ልጆችህ እንዲመጣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ልዑል እግዚአብሔር አምላካችን ሆይ፣ ዛሬ እንዳስታወቅኩት ደግሞ ወደዚህ ጌታ እግዚአብሔር አምላክ ይህን property አይተው እጅግ በጣም የተደነቁ፣ በቁጥራቸው ብዙ የሆኑ፣ እግዚአብሔር አምላክ ሆይ ብዙ የተማሩ፣ ብዙ የተደራጁ ወደዚህ ለማምለክ እግዚአብሔር አምላክ ሆይ ፍላጎትን ስላሳደሩና እግዚአብሔር አምላክ ሆይ እነሆ እኛም ልናጋራቸው ፈቃደኞች ስለሆን በጣም አድርገን እናመሰግንሃለን። በመጣንበት ምድር ላይ ባርከን ለሌሎች በረከት ስላደረግከን ተመስገን እንልሃለን። አሁንም እግዚአብሔር ሆይ አስተምረን። ጌታ ኢየሱስ ክርስቶስ በመካከላችን በቅዱስ መንፈስህ ተመላለስ። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። የመንፈስ ሰይፍ ያዙ። ከዚሁ ከቃሉ ላይ የወሰድኩት ርዕስ ነው። ስለ መንፈሳዊ ጦርነት ነው የማካፍላችሁ። መንፈሳዊ ጦርነት ቀጣይ ሂደት ያለው ነገር ነው። ፍልሚያ ነው፣ አይቆምም። ምክንያቱም ጦርነቱ ያለው በዚህ ምድር ላይ እስካለን ድረስ ነው። ሁልጊዜ መንፈሳዊ ጦርነት በግል በሕይወታችን፣ በትዳራችን፣ በጤናችን፣ በልጆቻችን፣ በኢኮኖሚያችን በተለያየ መንገድ መንፈሳዊ ጦርነት ይመጣል። ጌታ እስኪመጣ ድረስ ዘወትር ከመንፈሳዊ ዓለም ጋር እንዋጋለን። ጌታ ሲመጣ ግን ያሳርፈናል ከዚህ ሁሉ። መቼ ነው የሚመጣው? የአሁኑ የብዙ ሰዎች ጥያቄ የጌታ የኢየሱስ ክርስቶስ መምጣት ነው። ምክንያቱም ጦርነት ስለበዛ ነው። ሐዋርያው ጳውሎስ ስለ መንፈሳዊ ጦርነት በኤፌሶን ምዕራፍ 6 ላይ ሲያስተምር ሰባት የጦር መሳሪያዎችን ይዘረዝራል። እነዚህን ሰባት የጦር መሳሪያዎች በተለያየ ጊዜዎች እኔ ወይም ሌሎች አስተማሪዎች አካፍለውናል። ይሁንና እነዚህ ሰባት የጦር መሳሪያዎች የሚያስደንቁ ናቸው። ሁሉም ግን አንዱ ብቻ ነው አጥቂ መሳሪያ፣ አንዱ ብቻ ነው በጣም ኃይለኛ የመጨረሻ ፍልሚያ ማካሄድ የሚቻልበት እርሱ ነው። ስለሆነም ሐዋርያው ጳውሎስ በኤፌሶን ምዕራፍ 6 ከቁጥር 14 ጀምረን ስናነብ እንደዚህ ይላል። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። እግዚአብሔር ይመስገን። ሃሌሉያ። እነዚህ ሰባት መሳሪያዎች አንዱ ብቻ ነው አጥቂ ብያቸዋለሁ። አሁን ባነበብኩት ክፍል ውስጥ እንደጠቀስኩት መቀነት ወይም ቀበቶ ወገባችን ላይ የምንታጠቀው የሰውነታችን መካከል ቦታ ላይ የሆነ መታጠቂያችን እሱ እውነት ነው። እውነት ደግሞ ጌታ ኢየሱስ ክርስቶስ ነው። ሃሌሉያ። የደረት ጥሩር ይላል። የደረት ጥሩር እዚህ ደረታችን ላይ ብዙ አስፈላጊ ብልቶች አሉ።
ልብን የሚያክል ብልት፣ እንዲሁም ደግሞ ሳምባን ስትመለከቱ ያለ ሁለቱ ታላላቅ ብልቶች ሰው መኖር አይችልም። በሁለቱ ላይ ችግር ከገጠመ የዛ ሰው የሕይወት ጉዳይ ፍጻሜ ላይ ይደርሳል ማለት ነው። የደረት ጥሩር ጽድቃችን ነው። እኔና እናንተ በክርስቶስ ኢየሱስ አምነን የምንኖረው የጽድቅ ሕይወት ነው። ጽድቅ እንደገናም ደግሞ የሰላም ወንጌል ይላል። ያንን ደግሞ እንደ ጫማ ነው የሚያየው ሐዋርያው ጳውሎስ። ጫማ ከብዙ ነገር ይጠብቀናል። እሾህ እንዳይወጋን፣ እንቅፋት እንዳይመታን፣ ቆሻሻ እግራችን ላይ እንዳያርፍ የተለያዩ ነገሮችን በማድረግ ይረዳናል። ስለዚህ እንደ ጫማ ደግሞ የሰላምን ወንጌል መሰረታችን እንድናደርግ የእግዚአብሔር ቃል ይናገራል። ይህን የሰላም ወንጌል ነው ለሌሎች የምንሰብክላቸው። ጋሻ ደግሞ ጋሻ መከላከያ ነው። ሁሉም መከላከያዎች ናቸው። ጋሻ መከላከያ ነው። ጦር ሲመጣ፣ ሊመታኝ የመጣ ቀስት ሲመጣ በዛ በጋሻ ነው የምከላከለው። ጋሻ ደግሞ እምነትን ነው የሚወክለው። እምነታችን ነው። ከጠላት ፍላጻ የሚያድነን እኔና እናንተ በክርስቶስ ኢየሱስ ባለን እምነት ነው። የራስ ቁር ትልቁ ነገር ደግሞ ራስ ላይ ነው። ራስ የሰውነታችን ሁሉ ንጉሥ ነው። እንደምታውቁት በአንጎላችን ውስጥ ብልሽት ካለ ሰው በቃ ብዙ ተስፋ የለውም። በተለይም ማሰብን፣ መወሰንን የመሳሰሉ ነገሮች ለማድረግ ይቸገራል ማለት ነው። የራስ ቁር ድነታችን ነው፣ ድነት ነው። ደህንነታችን የምንጠብቅበት ነው። እርሱ ደግሞ በጌታ በኢየሱስ ክርስቶስ ማመን የቻልነው የእግዚአብሔርን ቃል ሰምተን በአእምሯችን አሰላስለን ኢየሱስ ክርስቶስን የግል አዳኝና ጌታ አድርገን በልባችን ተቀበልነው። ሰይጣንም የሚዋጋው አእምሯችን ነው። ጥያቄ በመፍጠር ስለ ጌታችን ኢየሱስ ክርስቶስ ያለንን እምነት ለመንጠቅ በተቻለ መጠን ሰይጣን አማኞችን ይዋጋቸዋል። ፍልስፍናን የመሳሰሉ፣ ክህደትን የመሳሰለ ነገር እምነትን ጠርጎ የሚወስድ ከአእምሯችን። ስለዚህ የራስ ቁር ስንለብስ የራስ ቁር ጦርነት ላይ ራስ እንዳይጎዳ እንደሚከላከል እኔና እናንተም ደግሞ ድነታችንን መጠበቅ ይገባናል ማለት ነው። ስድስተኛው የመንፈስ ሰይፍ ነው። ዛሬ የምናገርበት ነው። ያም የእግዚአብሔር ቃል ነው። የእግዚአብሔር ቃል የመንፈስ ሰይፍ ነው። እግዚአብሔር ይመስገን። ይሄ ጸሎት ደግሞ እንደ አጥር ነው፣ ሁሉንም ከቦ የሚይዝ። አያችሁ፣ አጥር በሚኖርበት ጊዜ ብዙ አንደፈርም። ይህን ቤታችንን አድሰን ከጨረስን በኋላ በጣም እንቸገር ነበር። በጣም በጣም እዚህ ግቢያችን ውስጥ እየመጡ ድንኳን ሁሉ ይተክላሉ። ሞብል ተንቀሳቃሽ መኪና ይዘው መጥተው የፈለጉበት ቦታ ላይ እየተቀመጡ ያስቸግሩን ነበር። ለመጸዳጃ ይጠቀሙበት ነበር። ፓስተር ቶፊክ ይህንን በደንብ አድርጎ ያውቃል። ከብዙዎች ጋር ተዋግቷል። እና አጥር ካደረግን በኋላ ግን ይሄ ችግር አልመጣም። ጸሎት ልክ እንደዚህ ነው። እኔንና እናንተን guard ያደርገናል። አሜን እንላለን ወይ? ጸሎት ምንድን ነው የሚያደርገው? ልክ እምነታችንን ቀበቶ እውነት ያገኘነውን እውነት ይጠብቅልናል። ጸሎት ጽድቃችንን ይጠብቃል። ጸሎት የወንጌል ስርጭት በወንጌል ላይ የተጫማነውን ያገኘነውን እውነት guard ያደርግልናል። እንዲሁም ደግሞ እንደ ጋሻ የእግዚአብሔር ጥበቃ እምነታችን እንዳይበላሽ guard የምናደርግበት መንገድ አጥራችን የሆነው ጸሎት ነው። ያንንም protect ያደርግልናል ማለት ነው። የራስ ቁር ድነታችንን የምንጠብቀው በጸሎት ነው። እግዚአብሔር ከክፉ ፍልስፍና፣ ከመጥፎ ነገር በጌታ ላይ ጥርጥር እንዳይኖረን የሚከላከልልን ጸሎት ነው። የመንፈስ ሰይፍ የመንፈስ ሰይፍ ላይ ስንመጣ ታዲያ የመንፈስ ሰይፍንም ቃሉን ማለት ነው በትክክል እንድንጠቀምበት ጸሎት ያስፈልገናል። ጌታችን ኢየሱስ ክርስቶስ እየጸለየ እያለ ነው ሰይጣን መጥቶ ሶስት ታላላቅ ፈተናዎችን ያመጣበት። 40 ቀንና 40 ሌሊት በጾም ተራራ ላይ ጌታ በሚጸልይበት ጊዜ በጣም የሞኝ ጥያቄ ነው ይዞለት የመጣው። የእግዚአብሔር ልጅ ከሆንክ እስቲ እነዚህን ድንጋዮች ዳቦ አድርግ። አሁን ጌታ ጋሻ ይዞ አይደለም የቀረበው፣ ወይም ደግሞ የራስ ቁር አድርጎ እምነቱን ማነው ድነቱን አይደለም የተከላከለው። ጌታ ኢየሱስ ክርስቶስ የመዘዘው ሰይፍ ነው። ጌታ የተመሰገነ ይሁን። አሜን እንላለን ወይ? ሰይፍ የእግዚአብሔር ቃል ነው። ስለዚህ ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም ብሎ ግንባሩን መታው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሰይፍ ነው። አሜን አሜን። ወደዚህ ርዕስ ያመጣህ ምንድን ነው ብላችሁ ብትጠይቁ ወደ አጥቂ መሳሪያ ሰይፍ፣ ሰይፋችሁን አንሱ ወይም የመንፈስ ሰይፍን አንሱ። ወደዚህ ምን አመጣ ፓስተር ሰይፉ ብላችሁ ብትጠይቁኝ ይህንን ወር በማሰብ ነው። ሰይጣን ቀስ እያለ ወራትን ቀናትን ለራሱ እየወሰደ ያለበት ወር ነው። ይሄ ወር June ማለት ነው። ስለዚህ ውጊያ እየጠነከረ፣ ውጊያ በጣም እየጠነከረ፣ የሰይጣን ውጊያ በይፋ እየወጣ ነው ያለው። ውጊያው ጠንክሯል። June ን ሰይጣን ለራሱ ሊወስድ ሞክሯል። October ን የወሰደው አንሶ June ምን አይነት ወር ነው ያላችሁ እንደሆነ በመሰረቱ June የሚለው ቃል ጁኖ ከሚባል የሮማ ቃላት ነው፣ የላቲን ቃላት ነው የሚመጣው። ጁኖ ማለት ደግሞ የሮማ ጣዖት ነች፣ ሴት ነች። ሮማውያን በሚያመልኳት ጣዖት ነች። ምን ብለው ነው የሚያመልኳት? በተለይ ወጣቶችን የምትንከባከብ፣ ወጣቶችን የምታሳድግ፣ ወጣቶች በቃ በጥሩ ሁኔታ እንዲያድጉ የምታደርግ ነች ብለው እርሷን ያመልኳታል፣ ይሰውላታል። June የሚለው ወር የመጣው ከጁኖ ነው። ጌታ ይገስጻት ጁኖ። አሜን አትሉም እንዴ? ጁኖ መንፈስ ነች፣ አጋንንት ነው። Sunday ራሱ ምንድን ነው? Sunday የፀሐይ ቀን ማለት ነው። እኛ እንደሚገባን አይደለም። Sun ፀሐይን ጣዖት ነች ብለው ያመልኳታል። ብዙ ነገር የምታደርግ ነች ጣዖት፣ እቺ ጣዖት ፀሐይ የምትባል ጣዖት ብለው አምልኮ መስዋዕት ሁሉ ያቀርቡላታል። እንዲሁም የጨረቃ ባል ነች ነው የሚሏት። ጨረቃም ራሷ ጣዖት ነች። Monday የጨረቃ ቀን፣ Sunday የፀሐይ ቀን። እያንዳንዱን ቀን ልተነትንላችሁ እችላለሁ። ነገር ግን ዛሬ ላካፍላችሁ የፈለግኩት ስለ ጁኖ ነው፣ ስለ June ወር። ስለዚህ ኃይል የሚገኝበት ወር ነው ይባላል። በተለይ በዚህ በምዕራቡ ሀገር፣ እኛ በምንኖርበት ሀገር እንደምትመለከቱ ምድር ኃይል ያገኘችበት የታደሰችበት ወር ነው። ጓሯችሁን ስትመለከቱ፣ እጽዋትን ስትመለከቱ፣ አበቦችን ስትመለከቱ፣ rabbit ኦች ወዲያ ወዲህ ሲሯሯጡ፣ አእዋፋት ሲንጫጩ ስትመለከቱ ፍጥረትን ታደንቃላችሁ። አዎ፣ እግዚአብሔር የሰራው ነው። ዘመናትን የሚለውጥ ቀናትን የራሱ ያደረገ እግዚአብሔር እያለ ሰዎች ፍጥረትን ያመልካሉ። ስለሆነም ይህ June ወር በ USA ደግሞ የኩራት ወር ነው ተብሎ የሚታወቀው። የኩራት ወር በቃ የሚኮሩበት። እነማን ናቸው የሚኮሩት? LGBT የተባሉት ለእነርሱ የኩራት ቀን ነው። ክብራቸው በነውራቸው ተብሎ እንደተጻፈ ነውራቸውን ወደ ውጭ አምጥተው የሚንቀባረር እኛም ሰው ነን የሚሉበት። አንዳንድ ቦታ ላይ ብስክሌት ላይ "Homeless are human too" የሚል አይቻለሁ።
አንድ በደንብ የለበሰ ሰው ብስክሌት ላይ ተቀምጦ ከኋላው ላይ ቆንጆ ሆኖ የተጻፈ "Homeless are human too"፣ ውሻም ይጎትታል። ደግሞ ወደው አይደለም እንደዚህ የሆኑት፣ አጥተው ነው፣ ተቸግረው ነው። ዋናው ዓላማዬ ግን homeless ኦቹ ላይ አይደለም። ነገር ግን እነዚህ LGBT የሚባሉት የሚኮሩበት ወር ነው። ሰንደቅ ዓላማቸው በየቦታው ይውለበለባል። ይህን አእምሯችን ለምዶት ወገኖቼ ተቀብለነው አብረን መጓዝ የለብንም። ተጽዕኖ ማምጣት እንችላለን። ለምንድን ነው እቺ ጁኖ የተባለች ጣዖት ወጣቶች ላይ ያተኮረችው? አሁንስ ይሄ ምዕራቡ ዓለም ለምንድን ነው June የተባለውን ወር መርጦ ይሄንን ወር የ LGBT የኩራት ወር ነው ያሉት፣ ሰንደቅ ዓላማ በየቤቱ በየሰፈሩ እንዲውለበለብ ያደረጉት? ልጆቻችን vacation ላይ ናቸው። ልጆቻችን ትምህርት ጨርሰዋል። ልጆቻችን ወደ ኮሌጅ ይገባሉ፣ graduate ያደረጉት ልጆቻችን ላይ ነው የጁኖ ትኩረት። መንፈስ ነች እቺ ጁኖ የምትባል ሴት መንፈስ ወገኖቼ። ስለሆነም እኔና እናንተ ትልቅ ስም አለን፣ ኢየሱስ ክርስቶስ የሚባል ስም። በኢየሱስ ክርስቶስ ስም ተጽዕኖ ልናመጣና ልጆቻችንን ልናስመልጥ እንችላለን። ክብር ለእግዚአብሔር ይሁን። ተመልከቱ፣ በጌታችን በኢየሱስ ክርስቶስ የትንሣኤ በዓል ሲከበር White House ውስጥ የሆነው ትልቅ criticism በፕሬዝደንቱ ላይ አምጥቷል። ምንድን ነው የተደረገው? በዚያ ዕለት የ transgender ቀን አሉት። የጌታችን የኢየሱስ ክርስቶስ ትንሣኤ የሰውን ተፈጥሮ እግዚአብሔር የፈጠረውን ስለለወጡ ያንን በዓል ከጌታ ከኢየሱስ ክርስቶስ ትንሣኤ ይልቅ በልጦ ገዝፎ እሱ ተከበረ። ቤተ ክርስቲያን አፏን ዝም አለች። አሁን ደግሞ ትንሽ ቆይተው መስከረምን ወይም ደግሞ ህዳርን የ abortion ቀን ሊሉት ነው ማለት ነው። አያችሁ፣ ግፋቸው የማያቆም ነው። ይህንን ደግሞ ቀጥ ብላ መዋጋት ያለባት ቤተ ክርስቲያን ነች። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። በእርኩሰት የሰዎችን አእምሮ ለማጉደፍ June ን የእነዚህ ሰዎች የኩራት ቀን ብለው በዓለም ዙሪያ ሰንደቅ ዓላማ እንዲውለበለብ ተጽዕኖ እያደረጉ፣ እንዲህ ካላደረጋችሁ እርዳታ አንሰጣችሁም፣ ብድር አታገኙም እያሉ ተጽዕኖ እያደረሱ ወደ እኛም ምድር ደግሞ ይሄ እየገባ እንዳለ መለስተኛ information አለ። የመንፈስ ሰይፍ ያዙ ወገኖቼ፣ የመንፈስ ሰይፍ ያዙ። ተነሱ፣ እንዋጋ፣ ይሄንን መንፈስ እንዋጋ። አሜን እንላለን ወይ? የመንፈስ ሰይፍ የእግዚአብሔር ቃል ነው ብያችኋለሁ። Down with Juno። አሁንም ጁኖ የተባለች ጣዖት በጌታ በኢየሱስ ክርስቶስ ስም የተመታች ትሁን። አሜን እንላለን ወይ? አሁንም የተመታች ትሁን በጌታ በኢየሱስ ክርስቶስ ስም። በኢየሱስ ክርስቶስ ስም። ቀናት የጌታ ናቸው። ወራት የጌታ ናቸው። ዓመታት የጌታ ናቸው። የጌታ ያልሆነ አንድ ዘመን እንኳን የለም። በኢየሱስ ክርስቶስ ስም እንገስጻለን። ተነሱ እስቲ፣ ተነሱና እንገስጽ። በኢየሱስ ክርስቶስ ስም የጨለማን ኃይልና ስልጣን፣ የእርኩሳን መናፍስትን ስራና ትብታብ በኢየሱስ ክርስቶስ ስም እንሰባብራለን። የፖለቲካውን መድረክ አንቆ የያዘ፣ ኢኮኖሚን አንቆ የያዘ የእርኩሳን መናፍስት የአጋንንት ስራ በኢየሱስ ክርስቶስ ስም ይደምሰስ። በኢየሱስ ስም፣ በኢየሱስ ክርስቶስ ስም ይቃጠል። በጌታ በኢየሱስ ስም ሰይፋችንን እንመዛለን። ሰይፋችንን እናነሳለን። በኢየሱስ ክርስቶስ ስም እንዋጋለን። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የዲያብሎስ ስራ ይፍረስ በኢየሱስ ስም። የዲያብሎስ ስራ ይፍረስ በኢየሱስ ስም። የዲያብሎስ ስራ ይፍረስ በኢየሱስ ስም። ሃሌሉያ! እኛም ሰንደቅ ዓላማ አለን። በኢየሱስ ክርስቶስ ደም የተነከረ ሰንደቅ ዓላማ።
የኢየሱስ ክርስቶስን ደም የሚያንጸባርቅ ሰንደቅ ዓላማ አለን። በኢየሱስ ክርስቶስ ስም እንዋጋለን። በኢየሱስ ስም ይውደቅ ያጋንንት ስራ። ዋይት ሃውስ ይለወጥ በኢየሱስ ክርስቶስ ስም። ጌታ ኢየሱስ ይመለክ በኢየሱስ ክርስቶስ ስም። ስምህ ይባረክ እግዚአብሔር ሆይ። ዘመቻችን እውነት ነው ጌታ ሆይ። በስምህ የተዋጋነውን አምላካችን በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ተብሎ እንደተጻፈ የታሰረውን ጌታ እግዚአብሔር አምላክ ሆይ እነሆ እንደታሰረ አድርገህ ታስቀረዋለህ። የምንፈታውን ደግሞ ትፈታዋለህ። ወንጌልን እንፈታለን በኢየሱስ ክርስቶስ ስም። ሰባኪዎችን እንፈታለን በኢየሱስ ስም። ቤተ ክርስቲያንን እንፈታለን በኢየሱስ ስም። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ባርካችሁ። አረፍ በሉ። ሃሌሉያ። ይህ ሰይፍ የመንፈስ ሰይፍ የተባለው ፍቱን መሳሪያ ነው። የእግዚአብሔር ቃል ይህን ያረጋግጥልናል። ፍቱን መሳሪያ ነው። በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ እንደዚህ ይላል፣ የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። ሃሌሉያ! እሰይ ሃሌሉያ! እዚህ ጋ አምጣና አውለበልበው እባክህ። ሼሌሌሌሌሌሌ ራዳባዳባራሳ ኦ ራዳባዳባራሳ ራዳባዳባራስያ በያዳ ራዳባዳባራስ ኮ ራዳባዳባራስ። ሃሌሉያ ሃሌሉያ። ከየት አገኘኸው እባክህ? ገዝተህ ነው? እኔ የምሰብከውን አውቀሃል እንዴ? ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ይኸውላችሁ የእግዚአብሔር ቃል የሚለውን ሁለተኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 3 ጀምሬ ባነብላችሁ እንደዚህ ይላል። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁም በተፈጸመ ጊዜ አለመታዘዝ ሁሉ ልንበቀል ተዘጋጅተናል ይላል። የጦር ዕቃችን ሥጋዊ አይደለም፣ ነገር ግን ምሽግን ለመስበር አሜን እንላለን ወይ? በእግዚአብሔር ፊት ብርቱ ነው። መዝሙረኛው መዝሙር 18 ቁጥር 34 ላይ እንዲህ ይላል። እግዚአብሔር ያሰለጠነው ዳዊት ጌታ ያሰለጠነው እኔንና እናንተንም አሰልጥኖናል ወገኖቼ። እጆቼን ሰልፍ ያስተምራል፣ በክንዱም የናስ ቀስት እገትራለሁ፣ በክንዴም የናስ ቀስት እገትራለሁ ይላል። ለምን? እግዚአብሔር እጆቼን ሰልፍ ያስተምራል። አሜን እንላለን ወይ? ሰልፍ ያስተምር። እጆች ወገኖች ሰው ላይ የምንጭነው በከንቱ አይደለም። እጆች በአጋንንት ላይ እጆቻችን ዘርግተን የምንገስጸው በከንቱ አይደለም። እጆቻችን ሰልፍ ስላስተማረ ነው። ክብር ሁሉ ለእግዚአብሔር ይሁን። አጋንንትን ብዙ ጊዜ በኢየሱስ ስም ውደቅ ስለው ይወድቃል። ለምን? እጆቼን ሰልፍ አስተምሯል ጌታዬ። አሁንም ይውደቅ አጋንንት፣ ጁኖ ይውደቅ በኢየሱስ ክርስቶስ ስም። እርኩሳን መናፍስት ይውደቁ በኢየሱስ ስም። ኢየሱስ ከፍ ከፍ ይበል ወገኖቼ። ሃሌሉያ። ይህቺ ምድር እግዚአብሔርን ታመልክ ነበር። ፕሬዚደንት ሬጋን ይህን ዓለም ይህን ሀገር ሲገዛ ነው እዚህ ሀገር የመጣሁት። 1982 ስንመጣ Bible year ነበር አመቱ በሙሉ የወንጌል አመት ተብሎ ነበር የታወጀው። ብዙ ተከሷል ፕሬዚደንቱ በዚህ ምክንያት። ሁልጊዜ በየሳምንቱ prayer ነበር በዋይት ሃውስ ውስጥ። ዛሬ ግን የሚሰበሰቡትን ተመልከቷቸው። ክብራቸው በነውራቸው። በጌታ በኢየሱስ ክርስቶስ ስም እንቃወማለን። በኢየሱስ ስም እናፈርሳለን። ሃሌሉያ።
አጋንንትን እንቃወማለን። የሰዎች አእምሮ ለምዶታል። አሁን ፓስተሮች ለምደውታል። Compassion ነው ብለው ይሄዳሉ፣ ለራሳቸው እዛው ይቀራሉ። ስንት ነገር እንሰማለን ወገኖች፣ በቤተ ክርስቲያን ውስጥ የሚፈጸመውን ዛሬ። ስለዚህ እኔና እናንተ ዝም ብለን ይሄን አናስተናግድም። የመንፈስን ሰይፍ እናነሳለን፣ እርሱም የእግዚአብሔር ቃል ነው። የመንፈስ ሰይፍ ኢየሱስ ክርስቶስ የተዋጋበት መሳሪያ ነው። ጋሻ አንጋቢዎች ብቻ አንሆንም። ተከላካይ ብቻ አንሆንም። ከተከላካይ stage ላይ ለቀን ወደ አጥቂነት መሸጋገር አለብን። አሜን እንላለን ወይ? ሁልጊዜ ተከላካዮች፣ ሁልጊዜ ራሴን defend ማድረግ ላይ አይደለም። አጋንንትን ወገኖች ማንጎራደድ አለብን በመንፈስ ሰይፍ። የኢየሱስ ክርስቶስ እንደዛ ነው ያንጎራደደው። ጌታችን እንዲህ ነው ጠላትን ያሸነፈው። አሜን እንላለን ወይ? መዝሙር 144 ቁጥር 1 ላይ ተመሳሳይ ነገር ይናገራል ዳዊት። እግዚአብሔር አምላኬ ይባርክ፣ ለእጆቼ ሰልፍን ለጣቶቼም ዘመቻን የሚያስተምር። አሜን እንላለን ወይ? አዎ፣ እንደዚህ ብሎ ነው ለእጆቼ ሰልፍን ለጣቶቼም ዘመቻን የሚያስተምር የሰራዊት ጌታ እግዚአብሔር አምላክ ይባረክ። ዝም ብላችሁ አትሸነፉ፣ ተዋጉ። ተዋጉና ደግሞ አሸንፉ ወገኖቼ። ለድል ነው የምንሄደው። አሜን እንላለን ወይ? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አሜን አሜን። መኃልየ መኃልይ ምዕራፍ 3 ቁጥር 7 እና 8ን አነብላችኋለሁ። እንዲህ ይላል። ሃሌሉያ። ምዕራፍ 3 ቁጥር 7 እና 8፣ እነሆ የሰለሞን አልጋ ናት ይላል። እነሆ የሰለሞን አልጋ ናት። ከእስራኤል ኃያላን 60 ኃያላን በዙሪያው ናቸው። ሁሉም ሰይፍ የያዙ ሰልፈኞች ናቸው። በሌሊት ከሚወድቀው ፍርሃት የተነሳ ሰው ሁሉ ሰይፉ በወገቡ አለ ይላል። ሰሎሞን አልጋው ላይ ተኝቶ 60 ይሄ ነው የተባሉ ጠብደል ጠብደል ወታደሮች ሰይፍ ታጥቀው ይጠብቁታል። ሌሊቱን በሙሉ ነቅተው አይተኙም፣ ይጠብቃሉ። ወገኖቼ፣ ልክ እንደዚሁ የእግዚአብሔር ሰይፍ፣ የመንፈስ ሰይፍ ቃሉ ማለት ነው፣ እኔንና እናንተን ይጠብቀናል። አሜን እንላለን ወይ? አእምሮአችን ይጠብቃል፣ ስጋችን ይጠብቃል፣ መንፈሳችን ይጠብቃል። ለዚህ ነው የመንፈስ ሰይፍ ያዙ፣ ተነሱ፣ ለውጊያ ተዘጋጁ በኢየሱስ ክርስቶስ ስም። አሜን እንላለን ወይ? ጥበቃ በሌሊትም አለ፣ ጥበቃ በቀንም አለ። የእግዚአብሔርን ቃል የእኛ ያደረግነው እንደሆን፣ የበላነው እንደሆን፣ ያጠናነው እንደሆነ አሜን እንላለን ወይ? ይህ መሳሪያ የእግዚአብሔር ቃል ማለት ነው፣ የመንፈስ ሰይፍ። ይሄ መሳሪያ መንፈሳዊ ትርጉም አለው። ምንድነው መንፈሳዊ ትርጉሙ? የእግዚአብሔር ቃል ምን አይነት ኃያል እንደሆነ ዕብራውያን 4:12 ላይ ሲነግረን፣ ዕብራውያን 4:12፣ የእግዚአብሔር ቃል ሕያውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና አሳብ ይመረምራል። ማን ነው እሱ ይህን የሚያደርገው? የእግዚአብሔር ቃል። አሜን እንላለን ወይ? የእግዚአብሔር ቃል ሕያው ነውና የሚሰራም በሁለት በኩል ስለታም ከሆነ ሰይፍ ይልቅ እጅግ የበረታ ነው። ሃሌሉያ። ጅማትን ቅልጥምን ሁሉ ይመረምራል ይላል። እግዚአብሔር የተመሰገነ ይሁን። የመሳሪያው ትርጉም ይሄን ይመስላል። ጌታ የታጠቀው መሳሪያ ነው ጌታ ኢየሱስ ክርስቶስ። ኢሳይያስ 49 ቁጥር 2 ላይ እንደዚህ የሚል ቃል አለ። አፌንም እንደተሳለ ሰይፍ አድርጓል፣ በእጁም ጥላ ሰውሮኛል፣ እንደተሳለ ፍላጻም አድርጎኛል፣ በሰገባውም ውስጥ ሸሽጎኛል። ሰይጣን ጌታ ኢየሱስ ክርስቶስ ጋር መጥቶ ፈተናውን ሲያቀርብለት ሶስቱን ፈተናዎች በቃ ደክሟል፣ ተርቧል፣ ተጠምቷል እና አገኘዋለሁ፣ አሸንፈዋለሁ ብሎ ነው የመጣው። ጌታ ኢየሱስ ክርስቶስ ግን እንደው በሰገባ ውስጥ የተቀመጠ ሰይፍ ነው። አፌ እንደ ስለታም ሰይፍ ነው አለ። በቃ እንደ ሲወረውርበት ቃሉን ግንባሩን፣ ሲቀጥል አንገቱን፣ ሲቀጥል ሶስተኛው ላይ አንተ ሰይጣን ከፊቴ ሂድ። አሜን እንላለን ወይ? ኢየሱስ ጌታ ነው። ስለ ጌታ ኢየሱስ ክርስቶስ የተነገረ ትንቢት ነው ይሄ። አፌንም እንደተሳለ ሰይፍ አድርጓል። የአንተንም አፍ እንደተሳለ ሰይፍ አድርጓል እግዚአብሔር። ለሰይጣን እጅ አንሰጥም። አሳምመን መውጋት አለብን፣ መዋጋት አለብን እንጂ ዝም ብለን ይሄ እውቀት ነው፣ ዘመን አመጣሽ ነገር ነው፣ መቀበል አለብን ብለን ማመቻመች የለብንም። የእግዚአብሔር ልጆች ወገኖች ሆይ፣ ስለ ልጆቻችን መልስ እንሰጣለን። ስለምናገለግላቸው ሰዎች መልስ እንሰጣለን። ሃሌሉያ! እንዋጋለን። የምንዋጋበት መሳሪያ ደግሞ ስጋዊ አይደለም። ስጋዊ መሳሪያ አይደለም ይዘን የምንዋጋው። ዛሬ በጣም አጥቂ የሆነውን መሳሪያ ነው የጠቀስኩላችሁ። እርሱም የእግዚአብሔር ቃል ነው። አንሱት፣ መደርደሪያ ላይ አታስቀምጡት፣ ልባችሁ ውስጥ ሙሉት ወገኖቼ። በጊዜ ያልሞላችሁት ነገር በችግር ቀን አይወጣም። የእግዚአብሔርን ቃል ሸምድዱ በቃላችሁ። ክብር ለእግዚአብሔር ይሁን። ዝም ብለን እንደ አዋራውን አራግፈን እሑድ ዕለት ወደ ቤተ ክርስቲያን ስንሄድ አይደለም ይዘን የምንመጣው። ሁል ጊዜ ከእግዚአብሔር ቃል ጋር ዝምድና ይኑራችሁ። ክብር ሁሉ ለእግዚአብሔር ይሁን። የክርስቶስን ተቃዋሚ የሚወጋበት ጌታ ኢየሱስ ክርስቶስ በዚህ መሳሪያ በመንፈስ ሰይፍ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 ላይ በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋውን ሲመጣ በመገለጡ የሚሽረው አመፀኛ ይገለጣል ይላል። አመፀኛው አንቲክራይስቱ ነው። እርሱ ሲገለጥ ጌታ ኢየሱስ ክርስቶስ ከአፉ በሚወጣው በዚህ በመንፈስ ሰይፍ ብትንትኑን ያወጣዋል። ክብር ለእግዚአብሔር ይሁን። አሜን አሜን። የመንፈስ ሰይፍ በጌታችን በኢየሱስ ክርስቶስ እጅ የሰራውን በአንተም እጅ በአንቺም እጅ ውስጥ ይሰራል። እግዚአብሔር ይመስገን። ራእይ ምዕራፍ 1 ቁጥር 16 ላይ ባነብላችሁ፣ በቀኝ እጁም ሰባት ከዋክብት ነበሩት፣ ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ፣ ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። አሁን ይህን ስታነቡ እንዴ ከአፍ ውስጥ ሰይፍ እንዴት ይወጣል ትላላችሁ? የእግዚአብሔር ቃል ነው የሚወጣው። አሜን እንላለን ወይ? ቃሉ ነው የሚወጣው ወገኖች። ከብዙ እርኩሳን መናፍስት ጋር ተፋልሜ ያውቃል። ምንም በእጄ ይዤ አይደለም ወገኖቼ። ታላላቆችን የሚያንበረክክ፣ ኃያላንን ጸጥ የሚያሰኝ የእግዚአብሔር ቃል በትክክል ከእኔና ከእናንተ እየተምዘገዘገ ሲወጣ አጋንንትን ያንበረክከዋል። ብዙዎች ደግሞ ጌታን ይቀበላሉ። ክብር ለእግዚአብሔር ይሁን። ወደዚያ ነው መሻገር ያለብን። የመንፈስ ሰይፍ ያዙ፣ የመንፈስ ሰይፍ ያዙ። አትፍሩ፣ አትፍረክረኩ። በእናንተ ውስጥ ያለው የእግዚአብሔር ቃል ያሸንፋል። አሜን እንላለን ወይ? ሃሌሉያ። ምዕራፍ 2 ቁጥር 16፣ ዮሐንስ ራእይ 2 ቁጥር 16 እንዲህ ይላል፣ እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ ይላል ደግሞ። ሃሌሉያ። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ንስሐ ያልገቡትን የሚወጋበት ነው ይሄ ሰይፍ። በቃሉ ነው የሚፈርደው ጌታ። ያንን ነው የሚናገረው። 2:16። 19:15ን ደግሞ ስትመለከቱ ምዕራፍ 19 ቁጥር 15 እንደዚህ ይላል። ሃሌሉያ። አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔር የብርቱ ቁጣውን ወይን መጥመቂያ ይረግጣል። ከአፉ የሚወጣ ሰይፍ፣ የእግዚአብሔር ቃል ከአፉ የሚወጣ እርኩሳን መናፍስትን አጋንንትን የሚያንበረክክ፣ አመፀኞችን፣ ክፉዎችን የሚወጋ የእግዚአብሔር ቃል ወገኖቼ በእኔና በእናንተ አንደበት አለ። በመንፈስ ቅዱስ ሥራ እናምናለን እያልን ተሸናፊ ሕይወት ተሸክመን መኖር የለብንም። ደፋሮች፣ ቆራጦች መሆን አለብን ሰይጣንን ለመዋጋት። ውጊያ የሌለበት ሰው የለም ብያችኋለሁ። ሁላችንም ውጊያ አለብን። ታዲያ ይሄንን ውጊያ እሺ፣ በጌታ በኢየሱስ ክርስቶስ አፍ ውስጥ እንዲህ ነው የሰራው። ልክ እንደ ሰይፍ፣ እንደ ስለታም ሰይፍ ከአፉ እየተምዘገዘገ እየወጣ አመፅን፣ ሰይጣንን፣ Antichrist ኡን ይቆራርጠዋል። እኔና እናንተስ ምንድን ነው የምናደርገው? ወደ መጨረሻው ነጥቤ ነው የመጣሁት። ሮሜ ምዕራፍ 8 ላይ ከኔ ጋር ብትሄዱ፣ ሃሌሉያ፣ ኢየሱስ ጌታ ነው። ሮሜ ምዕራፍ 8 ቁጥር 37 ጀምረን እስከ 39 ያለውን አነባለሁ። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። አያችሁ፣ ማንነትን ማወቅ ያስፈልጋል። ማንሽ በጌታ ወይስ አንተ ማንህ? ማንነታችን በጌታ በኢየሱስ ክርስቶስ ውስጥ ተሰውሯል። እርሱ በእኛ እኛም በእርሱ ውስጥ ተሰውረናል። ስለሆነም በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። አሜን አትሉም እንዴ? አሜን አሜን። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን፣ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ብዙ ነገር እምነታችን የሚጠይቅ ነገር ሊደርስብን ይችላል። ነገር ግን የትኛውም አይነት ነገር ቢመጣ በፍጹም ከቆምኩበት ስፍራ ከማንነቴ ነቅነቅ አልልም። በክርስቶስ ኢየሱስ ካገኘሁት ማንነት ንቅንቅ አልልም። እኔ ክርስቲያን ነኝ። ኢየሱስ ክርስቶስን የማመልክ፣ ለኢየሱስ ክርስቶስ የምገዛ፣ አሜን እንላለን ወይ? ከዚህ ማንነት ወዴት እንሄዳለን ወገኖቼ? ዓለም እያዘቀጠች ነው፣ እያዘቀጠች ነው ያለችው። እንዳልኳችሁ እዚህ ሀገር ከመጣሁበት ጊዜ ጋር ሳወዳድረው ይህን የ42 ዓመት ታሪክ አሜሪካ የቱን ያህል ወደ ታች እንደወረደች ስመለከት ምንድን ነው የሚቀጥለው ብዬ እንዳስብ ያደርገኛል። ተመልከቱ፣ አሁን እኮ ሁለት ትልልቅ ፓርቲዎች አሉ። ሁለቱም ማመቻመች ውስጥ ነው ያሉት። ድሮ no የሚሉ ክርስቲያኑ ዓለም የሚደግፋቸው፣ አይ abortion ግድ የለም እስከ 12 ወር ድረስ እንደግፋለን፣ ልጁ ቢወጣ ምንም አይደለም። በሌላ በኩል ደግሞ ልጆች አልተወለዱም፣ በቂ ልጆች አልተወለዱም ብለው ደግሞ ይጮሃል። Target ኣቸው ምንድን ነው? ወደፊት እንደ ፋብሪካ ልጆች በላቦራቶሪ እንዲመረቱ ነው የሚፈለገው። ተመልከቱ፣ ይሄ ሳይንሱ ተዘጋጅቶ ያለቀ ነገር እጅግ በጣም ያሳዝናል ያለንበት ሁኔታ። ታዲያ ሐዋርያው ጳውሎስ ይህን ሲጽፍ ለእኛ ነው የሚያስፈራ ጊዜ የመጣው። ማንነታችንን ግን በክርስቶስ ኢየሱስ ያገኘነውን ፈጽሞ አንለቅም። መሰረታችን ላይ እንቆማለን። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን፣ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አሜን አሜን፣ ሃሌሉያ። ስለዚህ ወገኖቼ ማንነታችንን አረጋግጠን በክርስቶስ ያገኘነውን ማንነት ይዘን መቆም አስፈላጊ ነው። Pride ያልሆነው ነገር pride ነው በሚሉበት ጊዜ there is nothing to be proud of፣ ይሄ የሚያኮራ ነገር አይደለም ብለን ለመናገር ድፍረት እንዲኖረን ያስፈልጋል።
ዛሬ ክርስቲያኑ ዓለም ነው ኩምሽሽ ብሎ ያለው፣ አንገቱን ደፍቶ ያለው። በነውር እንዴት ሰው ይኮራል? አንድ ጊዜ ወንጌል ለመስበክ ቆይቷል። ሰይጣን ሲጋለጥ መጽሐፌ ላይ ጽፌዋለሁ። ካናዳ ውስጥ ሞንትሪያል የሚባል ከተማ ውስጥ ነበርኩኝ። ቲቪ ላይ እመለከታለሁ የዛን ዕለት የሚሆነውን ነገር። ራቁታችን መሄድ መብታችን ነው ብለው ወንዶችም ሴቶችም march ያደርጋል። ወታደሮች ደግሞ ይጠብቋቸዋል። ልብስ የለበሱ ደግሞ በቃ እንደው የ human physiology አስደናቂ ነው፣ በጣም አስደናቂ ነው ይላል። አንዳንድ የመንግስት መስሪያ ቤት ሄደው ደግሞ ይተኛሉ። ይህን በአይኔ በቴሌቪዥን በዕለቱ የሚሆን ነገር ማታ ሄጄ ደግሞ መስበክ ነበረብኝ። ያን አይቼ ብዙ ሺህ ሰዎች መብታችን ነው ራቁታችን መሄድ፣ ሕግ ነው እንጂ የያዛቸው እዚህም አለ። የተወሰነ ቦታ ተሰጥቷቸዋል። ራቁታቸውን የሚሆኑበት ቦታ beach ላይ። ምን አይነት ነገር ነው? አንድ ሴት ወታደር በርክሌይ ዩኒቨርሲቲ፣ ይሄ የሆነ ነገር ነው ያነበብኩት ነው። በርክሌይ ዩኒቨርሲቲ security officer ነበረች፣ በር ላይ ቆማለች። አንዱ ተማሪ መብቴ ነው ብሎ ራቁቱን መጣ። አላስገባህም አለችው። ተመለስ፣ ልብስ ለብሰህ ና። እንዲህ ያለ ዘመን ላይ ነው ያለ። አንዳንድ ምዕራባውያን ሀገሮች ከእንስሳ ጋር መጋባት መብታችን ነው ይፈቀድልን እያሉ ጦርነት እያደረጉ፣ ይሄ ዛፍ አይቆረጥም፣ ይሄን ዛፍ ልትቆርጡ ከፈለጋችሁ ብሎ ሰው ራሱን ከዛፉ ጋር ያስራል። በቃ እስቲ ንኩት፣ አይነካም ያ ዛፍ። ሰው የጠየቀውን ነገር ለማግኘት ሕይወቱን እንኳን የሚሰጥበት ጊዜ ላይ ነው ያለነው። ለክፉ ነገር፣ ለመጥፎ ነገር እኔና እናንተን ደግሞ ከክርስቶስ ሕይወት የሚለየን ምንም ነገር የለም። አሜን በሉልኝ። እግዚአብሔር ይመስገን። ሃሌሉያ። ምንም አይለየንም ከክርስቶስ፣ ማንም አይለየንም። የፈለገው ፍልስፍና ይምጣ፣ ከክርስቶስ ፍቅር ማንም አይለየንም። አሜን ሃሌሉያ። እንግዲህ ከተከላካይ ቦታ ወጥተን ጋሻ ብቻ ከማንገብ የራስ ቁር አስፈላጊ ናቸው እነሱ ከመልበስ ከዚያ አልፈን አጥቂ ቦታ ላይ መቆም ያስፈልገናል። አሁን ያዕቆብ ምዕራፍ 4 ቁጥር 7 እንደዚህ ይላል፣ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። አሜን እንላለን ወይ? እንግዲህ ዲያብሎስን ምን አድርጉት? ተቃወሙት። ሂድ በኢየሱስ ስም ከፊቴ። አሜን እንላለን ወይ? በኢየሱስ ስም ከፊቴ ሂድ። ችግር ሲመጣ፣ የሚያስለቅስ ሁኔታ ሲመጣ ዝም ብላችሁ አትንጫጩ፣ አታጉረምርሙ ወገኖቼ። ሐዋርያው ጳውሎስ እንደሚለው ፊልጵስዩስ 4 ቁጥር 13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። አሜን እንላለን ወይ? የሚያንጫጫ ነገር አልደረሰብኝም አይደለም የምላችሁ፣ ነገር ግን ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ እያልኩ ነው የምኖረው። እኔ በማልፈው ሕይወት ብዙ ሰዎች ያዝኑልኛል። ስልክ ደውለው ብዙ ነው የሚናገር። እኔ ግን እንደ ሸክም አልቆጥረውም በጭራሽ የማልፍበትን ነገር። በማሚ ላይ በሚያልፈው፣ እኔ ደግሞ በሆንኩት አንድ ቀን complain አድርጌ አላቅም። ጌታ ያውቃል። የምችለውን ሁሉ አደርጋል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሕይወት አጭር ነች ወገኖቼ። የተመለስኩት እንዳልኳችሁ በጣም የምወደውን የወንጌል ጓደኛዬን ፓስተር ዘለቀን ሸኝቼ ነው የመጣሁት።
ወደ አባቱ ነው የሄደው። የሚያስቀና አይነት ህልፈት ነው። ሰው ቆንጆ ምግብ በልቶ ተኝቶ እዛው ቅርት ሲል ካንሰር የለ፣ መድኃኒት መውሰድ የለ፣ ጣጣ የለ፣ kidney dialysis የለ። ዝም ብሎ ተኝቶ ለጥ ብሎ እዛው መቅረት። እስካሁን ድረስ ለእኔ እንደ ህልም ነው፣ ህልም ነው የሆነብኝ። አሁንም እንደ ህልም ነው። ስለዚህ ወገኖች፣ ችግር በሚመጣበት ጊዜ በቃ ዝም ብለን complain አናድርግ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። የመንፈስ ሰይፋችሁን ብድግ አድርጉና ጠላት ዲያብሎስን ቅመስ በሉት። ሃሌሉያ! የእግዚአብሔርን ቃል ተኩሱበት። አሜን እንላለን ወይ? ያለ ጊዜው ሰይፍ አትምዘዙ። ጊዜው ሲሆን ግን ምዘዙ ሰይፋችሁ። ስትመቱ ደግሞ እንደ ጴጥሮስ ጆሮ አትቁረጡ። ከመታችሁ አንገቱ ላይ አሳርፉ። አሜን እንላለን ወይ? ጴጥሮስ ጌታ ኢየሱስ ክርስቶስ መያዝ፣ መወሰድ፣ መገደል ነበረበት። እኔ ለምን ሰይፍ እንደያዘም አላቅም። መዘዝ አደረገና በቃ ሲያምዘገዝግ ለአንገት ያለው ጆሮ ላይ አረፈ። ጆሮውን ቆረጠው። ሰይፍን ወደ ሰገባው መልስ። ጌታ የሚቀምሳትን ጽዋ እያሰበ ወድቆ ነበር። ጆሮውን ብድግ አደረገና ልጥፍጥፍጥፍ አድርጎ ደሙንም አቁሞ ጠባሳም የለውም። ያ ብቻ እንኳን እነዛን ከሳሾችን ጸጥ አያሰኛቸውም ነበር። ያ ተአምር ብቻ፣ የማልኮስ ጆሮ ከመሬት ተነስቶ ቦታው ላይ መለጠፉ ተአምር አይደለም እንዴ? ተአምር ነው እኮ። ከመታችሁ ሰይጣንን በእግዚአብሔር ቃል አንገቱ ላይ፣ አሜን እንላለን ወይ? በጌታ በኢየሱስ ክርስቶስ ስም። ሰውን ግን እንዳትመቱ ልብ አድርጉ። መዋጋታችን ከደምና ከስጋ ጋር አይደለም፣ ከእርኩሳን መናፍስት፣ ከአጋንንት፣ በሰማያዊ ባለ ስፍራ ላይ ከሚቀመጡ ከዚህ ዓለም ገዢዎች ጋር ነው ይላል የእግዚአብሔር ቃል። እግዚአብሔር ይመስገን። አመለካክታችሁ ምቱ። የትኛው የእግዚአብሔር ቃል ለዚህ አይነት ውጊያዬ ይመቻል ብላችሁ አመለካክታችሁ ቷ ልክ እንደ ጌታ ኢየሱስ ክርስቶስ እንነሳ። ሃሌሉያ። የመንፈስ ሰይፍ አንሱ። የመንፈስ ሰይፍ አንሱ፣ ተዋጉ። ውጊያ ለክርስቲያን ሁሉ አስፈላጊ ነው። የመጣውን philosophy ዝም ብላችሁ አትቀበሉ። በልጄ ላይ አይሰለጥንም፣ በትዳሬ ላይ አይሰለጥንም፣ በኢኮኖሚ ላይ አይሰለጥንም፣ እኔን አይነካኝም በኢየሱስ ክርስቶስ ስም። ከእኔ ሂድ በኢየሱስ ክርስቶስ ስም። በኢየሱስ ስም። ማካታ ራላቫዳባራሳ ሼዳ ራላቫዳባራስ ያዲራታናታላፋዳባራስ ኤዴለለቬደቤሎስኮቶሮሎኖሲላላቫዳባሩሳ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ። ውጊያ ያለባችሁ ወገኖች፣ ውጊያ ያለባችሁ ጌታ እግዚአብሔር አምላክ አሁን ነፃ ያወጣችኋል። የምታሸንፉት የመንፈስን ሰይፍ ስታነሱ ነው። የመንፈስ ሰይፍ ደግሞ የእግዚአብሔር ቃል ነው። የእግዚአብሔርን ቃል አንሱ። ሃሌሉያ። አርማችሁ የሆነውን የጌታ የኢየሱስ ክርስቶስን ስም፣ የመስቀሉን ኃይልና ጉልበት፣ የደሙን ኃይል ወገኖች ስራ ላይ አውሉት። ጠላት ተፍረክርኮ ይወድቃል። አሜን እንላለን ወይ? ሃሌሉያ፣ ሃሌሉያ። ውጊያ አለብህ፣ ውጊያ አለብሽ። እጃችሁን እስቲ ያሳዩ፣ አሳዩኝ። አይዟችሁ።
ሁላችንም ነን ያለብን። ራሳችሁ ላይ እጃችሁን አስቀምጡ። በቲቪም የምትመለከቱኝ በሚዲያ ጌታ እግዚአብሔር አምላክ ካለባችሁ ውጊያ ያስመልጣችኋል። ታመልጫለሽ። የነፍሰ ገዳይ መንፈስ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም የነፍሰ ገዳይ መንፈስ፣ የነፍሰ ገዳይ መንፈስ፣ ይህን መንፈስ ያሳየኛል እግዚአብሔር። ራስን ግደል፣ ግደል፣ ግደል የሚላቸው ሶስት ሰዎችን ነው ጌታ የሚያሳየኝ። ግደል፣ እንደውም አንዱን ሩጥና መኪና ውስጥ ግባ ነው የሚል። አትሩጥ፣ የሰይጣን ድምፅ ነው። ሌላውን ደግሞ ገመድ አንጠልጥልና አንገትን ውስጥ አስገባ ነው የሚልህ። አታድርገው። በኢየሱስ ክርስቶስ ስም እገዳ አደርጋለሁ። በኢየሱስ ክርስቶስ ስም ግደልና ሙት ነው የሚልህ አንዱ ደግሞ አታድርገው። ጌታ ኢየሱስ ክርስቶስ ሊያስመልጥህ ወደ አንተ መጥቷል። በኢየሱስ ክርስቶስ ስም እነዚህን መገለጦች ስናገር ይሄ መልእክት ወደ እናንተ ሲደርስ በማንኛውም ሰዓት እንዳመለጣችሁ ታውቃላችሁ። ጌታ አስመልጧችኋል። በኢየሱስ ስም በሉ ራሶቻችሁ ላይ እጃችሁን አድርጉ። የመንፈስን ሰይፍ አነሳለሁ በሉ። የመንፈስን ሰይፍ አነሳለሁ። ጠላቴን እዋጋለሁ። ሕይወቴን የሚዋጋውን፣ ኑሮዬን የሚዋጋውን፣ ትዳሬን የሚዋጋውን፣ ልጆቼን የሚዋጋውን፣ አገልግሎቴን የሚዋጋውን በጌታ በኢየሱስ ክርስቶስ ስም እገስጻለሁ። በኢየሱስ ክርስቶስ ስም እርኩሳን መናፍስት የተደመሰሳችሁ ሁኑ። በእኔ ላይ ስልጣን የላችሁ። ፍርሃት የምታመጡ፣ እንቅልፍ የምትነሱ፣ በሐሳብ ወዲያ ወዲህ የምትንጡ፣ እኔ በኢየሱስ ክርስቶስ ስም ተቃወምኳችሁ። ሂዱ ወደ ጥልቁ፣ ሂዱ ወደ ጥልቁ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። የውሸት ፍልስፍናን አልቀበልም፣ አልቀበልም። መንግስት ቢያውጀውም የውሸት ፍልስፍናን አልቀበልም። የጁኖን መንፈስ በኢየሱስ ክርስቶስ ስም እገስጻለሁ። በኢየሱስ ስም እገስጻለሁ። በኢየሱስ ስም እገስጻለሁ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ጌታ ሆይ እናመሰግንሃለን ስለሰጠህን ጊዜ። አምላካችንና አባታችን ሆይ ጁኖን ወደ ጁን ለውጠው እነሆ ለጣዖት የተሰጠውን ወር አሁን ደግሞ እግዚአብሔር አምላክ ሆይ ክብራቸው በነውራቸው ለተባለ ሰጥተውታል። እኛ ደግሞ ጁንን መልሰን ወስደናል። ወንጌል የሚሮጥበት፣ ጌታ ሆይ ክብርህ የሚገለጥበት፣ እግዚአብሔር አምላክ ሆይ በታላቅ ኃይል በመካከላችን የምትሰራበት ይህ ድንቅ የጌታ የኢየሱስ ክርስቶስ ወር ነው። ጌታ እግዚአብሔር አምላካችን ሆይ ቀኖቹ ረጃጅሞች ናቸው። ቶሎ አይመሽም፣ ቶሎ አይነጋም በጁን ወር ውስጥ። አዎ ጌታ፣ ይሄንን ደግሞ ለኃጢአት ብዙ ኃጢአት ለመስራት ይጠቀሙበታል። የማይዘጉ ከተሞች አሉ ጌታ ሆይ፣ እንደ ሳን ፍራንሲስኮ፣ እንደ ኒውዮርክ፣ እንደ ፓሪስ፣ እንደ ለንደን ያሉ ታላላቅ ከተሞች ሌሊቱን ሁሉ ጌታ ሆይ አመፅ ሲሰራበት ያድራል። አቤቱ እግዚአብሔር አምላካችን ሆይ ይህን የክፋት ሰራዊት የጨለማ ኃይልና ስልጣን ቃልህ አይወሰንምና ሰይፍ የሆነውን ቃልህን እናምዘገዝጋለን በኢየሱስ ክርስቶስ ስም። ይወጋ ጠላታችን ሉሲፈር ይወጋ በኢየሱስ ስም። ጭፍሮቹ ይወጉ በኢየሱስ ክርስቶስ ስም።
ስለሰጠህን ጊዜ እናመሰግንሃለን። ስላስተማርከን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ሃሌሉያ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። በጌታ በኢየሱስ ክርስቶስ ስም አሜን። እስቲ ቸብ ለኢየሱስ። ሃሌሉያ። ኢየሱስ ጌታ ነው።